በጋርዱላ ዞን ያሉ አራት ነባር ብሔረሰቦች የዘሩትን ሰብል ከሰበሰቡ በኋላ በፍቅር፣ በደስታ፣ በአብሮነት እንዲሁም የእረፍት ጊዜያቸውን የሚያሳልፉበት፣ አዲስ ዘመናቸውን የሚቀበሉበት አይሶ ቲርባ የተሰኘ በዓል ያከብራሉ።
የፊላ ፌስቲቫል እና የሀይሶታ ሂርባ ባህል እንትን በዓል አንድ ላይ ስናከብር በጣም ደመቅ ያለ ሞቅ ያለ በዓል ነው። በዓሉ እንደምናየው የጋርዱላ አካባቢ ማህበረሰብ አንድ ላይ መጥተው የፊላ ፌስቲቫልን የሚያከብሩበት፣ የዓመት መቀየሪያውንም አቸውንም የሚያዩበት ነው።
የዚህ የጋርዱላ ህዝቦች የሀይሶት ሂርባ ዘመን መለወጫ በዓል እጅግ በጣም በድምቀት የተከበረ እንደሆነ ነው ያየሁት። ሁሉንም ህዝቦች ወንድማማችነት፣ እህትማማችነትን የሚያጠናክር፣ መቻቻልን፣ አብሮነትን፣ ሰላምን ቢያንስ የሚያጠናክር ነው የሚል ነገር ወስጄበታለሁ።
ይሄ ባህል እጅግ በጣም ደስ የሚል፣ በተለይ ፊላ በቀርከሃ የሚሰራ የፊላ ሙዚቃ መሳሪያ የዓለም በተለይ በዩኔስኮ ላይ እንዲመዘገብ እዚህ ያለው በዓል በጣም የአራቱን ብሔረሰቦች አንድ ነው። ሰላምን ለማስቀጠል፣ ፍቅርን ለማስቀጠል፣ አንድነትን እና መቻቻልን ለማስቀጠል እጅግ በጣም ደስ ባለ መልኩ በደመቀ ሁኔታ በዓሉ ሲከበር አይቻለሁና ይህ በዩኔስኮ እንዲመዘገብ የሚመለከታቸው ባለድርሻ አካላቶች ሁሉ የበኩላቸውን ድርሻ እንዲወጡ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ዩኒቨርሲቲዎች የተለያየ አካባቢ በአንድ አካባቢም ያሉ ይሁን የተለያየ አካባቢ ያሉ ዩኒቨርሲቲዎች እንደዚህ አይነት ቱባ ባህላትን ሰብሰብ ብሎ ደግሞ ሀብትን በማፈላለግ በጋራ ቢሰሩ ለወደፊትም ለሀገር ብቻም ሳይሆን ለዓለም እንደ ቅርስነት ለማስመዝገብ ብቻም ሳይሆን ተመዝግበውም ደግሞ ለልማት የሚውሉበት፣ ማህበረሰብ ከቱባ ባህሎቻቸው እድገትን የሚቀምሱበት የሚቃመሱበት እንዲያደርግ ለማድረግ ትልቅ ድርሻ አለው።
ቢያንስ ቀጣይ ከዚህ በበለጠ በዓለም አቀፍ ደረጃ በዩኔስኮ ጭምር ሊያስመዘግበው የሚችል እንትንን እየተከተለ ያለ እጅግ በጣም ደማቅ ነው የሚል ነገር አለኝ። ለቀጣዩ ከዚህ በበለጠ ህዝቡ አንድነታቸውን፣ ሰላምን፣ ልማትን ልማት ትሩፋት አስተዋጽኦ በሚያደርግ መንገድ ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ።
በተለይ ደራሼ ሲነሳ የፊላ ፌስቲቫል በጣም አብሮ የሚነሳ ነውና ከ22 እስከ 24 የሚደርሱ የፊላ ተጫዋቾች ይህን ፊላቸውን እየተጫወቱ ባህላዊ እሴቶቻቸውን በዚህ በፊላ ፌስቲቫል ይሸጣሉ ማለት ነው። ለመላው የብሔረሰቡ ተወላጆች እንኳን ለአዲሱ ዓመታችሁ ለሃይሶት ሂርባ አደረሳችሁ። መልካም የፊላ ፌስቲቫል እንዲሆንላችሁ ተመኘን።